አራዳ ቅዳሜ እንደቀጠለ ነው። የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን እውነተኛ ዜናዎች ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
ያው አሁን ሰሞኑን ሰርግ ስለሆነ ኩሉን ኩሉን ማንኳለሺ ኩሉን ማንኳለሺ
አዎ፣ ኧረ ኩሉን ማንኳለሽ ኩሉን ማንኳለሽ
ባትኳይም ሲያምርብሽ ኩሉን ማንኳለሺ
ኧረ ኩሉን ማንኳለሽ ኩሉን ማንኳለሽ ጋም አይፈር አይዞህ
አይፈራም ጋም አይፈራም አይፈራም ጋም አይፈራም ወዜና ወሰልሰላ እንዲሁን እየበላ አይፈራም አይፈራም።
ያዘ
በቃ ፈራ እንጂ አንዳንዴ። ወደ ዜናዎች እናልፋለን። እንግዲህ የመጀመሪያው ዜና የሚሆነው ከሰርግ ጋር በተያያዘ ነው። የሰዎችን ሰርግ በማበላሸት የሚተዳደረው ሰው አስገራሚ ሆኗል።
አይፈራም ጋሜን።
እንግዲህ ኤርነስቶ የሚባለው ስፔናዊ የሰዎችን ሰርግ በማበላሸት $550 እንደሚከፈለው ገልጿል።
እንዴ እንደ ስራ ይዞት ነው።
እንደ ስራ ያው ምንድነው በ dramatic በሆነ መንገድ ነው የሚያበላሸው።
እሺ
ያው ይመስለኛል። እኔ አሁን ከድራማዎቹ መካከል እያሰብኩ ነበር። አሁን የተለመደ አሁን በእኛ ሀገር ቢሆን አናስገባም ሰርገኛ እደጅ ተኛ ይሉና የምር በር ይዘው ታግለው ምናምን ነው ተገንጥሎ ነው የሚገባው።
ተገንጥሎ ነው የሚገባው፣ ግቢው ምናምን።
እንደውም አንድ ዲያስፖራ ተመለሳሉ።
የምርን ከሰሯ
አዎ በቃ አልገባም ነበርና "Hello my love, what's happening?" ምናምን አላት። ምንድን ነው ወንድምሽ በር ላይ በሩን ይዞ በቃ ይታገላል ምናምን ብሎ
ወገኛ ወንድም ብሎ ያስገባም።
እንደዚህ አይነት አናስገባም ሰርገኛ ያው ትግልም ስላለ ገባ ዘሎ ወይ ሙሽራውን ወገባ ገዳውን ብሎ መርገጥ በገባ ዝም ብለህ እንትን ትሰነዝራለህ ወይ ወይ ደግሞ ዲጄ ሆኖ ሰርጉ ላይ ይሄ ሰላሜን አጣው ተጨናነኩኝ
ጥልቅ ብራራው ጠላሁሽ
እሱን ዘፈን ይከፍታል፣ ወጥ ይደፋል፣ ወይ ደግሞ ማበላሸት ነው ዋናው። ገባ የቡፌ ጠረጴዛ ይሰብራል።
ወጥ ይደፋል። ኧረ ጉድ!
በጣም ካባዘ ልጅቷን አውቃታለሁ ብሎ ማስወራት፣ ኤክሷ ነበርኩ ብሎ ሊያስወራ ይችላል።
አዎ
እንግዲህ
ከከፋ ደግሞ አርግዤላታለሁ ሊል ይችላል።
ክዳኝ ነው ምናምን።
ክዳይ ነው
እንግዲህ ይህ ግለሰብ በተለያዩ ምክንያቶች እንዲበላሽ የሚፈልጉት ሰርግ ካለ አለሁላችሁ ብሎ ማስታወቂያ ማስነገር ነበር የጀመረው። በዛ ተከትሎ ግን ደንበኞች እየጎረፉለት መሆኑን ተናግሯል።
ከምር ደንበኛ ምናምን አፍርቶ ማለት ነው።
አዎ ደንበኞች አሉ።
ሰርጋችንን አበላሽል፣ ሰርጋቸውን አበላሽል
አበላሽ አሁን እንዴት ነው የሰራው? የቀድሞ ፍቅረኛ አሎ በማንኛውም ምክንያት እንዲበላሽ ትፈልጋለሁ ምናምን ብሎ ነው።
ይፈልጋሉ።
እና እንዲበላሽ የምትፈልጉ ከሆነ ግን ሙያዬ ነው ነው ያለው።
ስለዚህ አሁን እኮ ናት ከዚህ በኋላ እቴ የሰርግሽ ዕለት ጥሪው ደርሶኛል ማለት ቀረ ማለት ነው።
ጥሪው ደርሶኛል። አይ ለእኔ ሾርኔ ነው ግን እንዲህ አይነት ሲገጥምህ ትልክበታለህ ነው ሰውየውን ትልካለህ። ሰውየው ሄዶ ብፌ ሲስብ ወጥ ሲሰብር ምናምን ታገኘዋለህ። እንደ ዘገባው ከሆነ እንግዲህ ሰውየው ክፍያውን ከተቀበለ በኋላ አንድ ነገር ነው የሚጠይቅ። የሰርጉ ቦታ የት ነው፣ ቀኑ መቼ ነው፣ ሰዓቱ ይጠይቃል።
Location ኑ
በቃ ይሄን ብቻ ነው የሚፈልገው። ያንን ይቀበልና ይሄዳል ነው የሚለው። ግን የሚያስገርመው ሰርጋቸው የተበላሸባቸው ሙሽሮቹ አሁን እኔ ልኬው እዛ ሄዶ ሰርጋቸው የተበላሸባቸው ሙሽሮች ወይም ቤተሰቦች በጥፊ ወይም ደግሞ ሌሎች እርምጃዎች ከወሰዱበት ይሄ ሰው እሱ መልሶ ለሚማታው አንድ ጥፊ $50 ተጨማሪ ክፍያ ያስከፍላል።
ስለዚህ እኮ እርገጡኝ ነው የሚለው፣ እርገጡኝ
እዛ እርገጠው ሲባል የሙሽራዋን አባት ወንድምየውን ምናምን ይቅጥቅጥ እና ከተሰነዘረበት ይመልሳል ነው የተባለው።
ይረገጣል። Wow
በዚህም 50 50 ዶላር እንደምቱ አይነትም ደግሞ ይለያያል ይመስለኛል። ከጥፊ ያለፈ አሁን ቦክስ ሲሆን እጁ ሊያመው ይችላል። እንደዚህ እያደረገ ነው።
real entrepreneur
ይሄ በዚህም እንዲያውም ወረፋ በዝቶበት እንግዲህ ቀድሞ ካልሆነ በስተቀር በአጭር ጊዜ ቀጠሮ አይሰራም። ቀድሞ ካልሆነ በአጭር ጊዜ ቀጠሮ አይሰራም።
እንደ ዘፋኞቹ የሰርግ
ሰርገኞች እነሱ ሲያስይዙ ይዘው አንተ ደግሞ አዎ ራቅ አድርገህ ነው ገባ ሰኔ 5 ትለዋለህ።
ገደል ነው የምከተው የሱ።
እና ቀድሞ ሄዶ ተዘጋጅቶ የሰዎችን ሰርግ በማበላሸት የሚተዳደረው ሰው እንግዲህ አስገራሚ ሆኗል።
እጮኛውን ለማስደሰት በሚል ወደ አንበሶች የቀረበው ሰው በእንስሳቱ ተበላ።
እሷን ለማስደሰት
አዎ መቼም ይህ ምስኪን ሰው እንግዲህ ከሮም ዘመን time travel ያደረገች ሴት ጠብሶ ነው ይመስለኝ እንደ gladiator ሄዶ ከአንበሳ ጋር የተታየተው።
አንበሳ መጥቶ
የሚገርም gladiator ኦች በዛ ዘመን ከአንበሳ ጋር የሚታገሉት ነፃነታቸውን ለማግኘት ነው። እና ዝም ብዬ ሳስብ እፈታሃለሁ ብለው መሰለኝ ከአንበሶቹ ጋር ከታየ ነፃ እሰጥሃለሁ ብላ ነው ይመስለኝ።
ስለዚህ እሱም ጀግንነቱን
እንግዲህ የ44 ዓመቱ ኤሪስ ኮሎቭ የምስራቅ እስያዋ ኡዝቤኪስታን የምስራቅ እስያ ኡዝቤኪስታን ዜግስ
ኡዝቤክ እስኪ ምን አስቸኮለ ትሄድብሃል? ሰጥተናል ዜናውን።
የምስራቅ ኡዝቤኪስታን ዜግነት ያለው ሲሆን ፓርኬንት በተሰኘችው ከተማ ይኖርም ነበር ይባላል። እንግዲህ በአንበሳ ከመበላቱ በፊት በእንስሳት መጠለያ ጣቢያ ውስጥ በጥበቃ ሙያ ያገለግል የነበረው ይህ ሰው እጮኛውን ለማስደሰት ሲል ለየት ያለ ነገር ለማድረግ ያቅዳል። እሷን ለማስደሰት እዛው ነው የሚሰራው።
እዛው ነው የሚሰራው ጥበቃው ነው የምጠብቀውን ላሳይሽ ብሎ
ላሳይ፣ አንበሳውን ስቆነጥጥ ላሳይሽ። እንግዲህ በሚሰራበት የእንስሳት መጠለያ ውስጥ ከአፍሪካ የመጡ ሶስት አንበሶች ያሉ ሲሆን ወደ እነዚህ እንስሳት ቀርቦ ለመቅረጽም ይወስናል።
ጠጋ ብሎ ለመቅረጽ
አይናኩም ንቋቸው መሰለኝ እንግዲህ
ሴት የላከው ጅብ አይፈራም የሚባለው ይሄ ደግሞ ሴት የላከው አንበሳ አይፈራም ነው።
አንበሳ አይፈራም። አዎ ተበላ። አንዳንዶች እያሉ ያሉት እንግዲህ ነው ወይስ ይሄ ሰውዬ ራሱን እንደ ኢትዮጵያዊ ነው የሚያየው ወይ?
ጀግና ጀግና
ተጫወተች እኛ ነን አይደል ታሪክ አንበሶች ያላመድን። የገርም ነገር እኮ በቃ መኩሪያ የሚባል አንበሳ ነበረን ታስታውስ እንደሆነ በአየር
የኛ አይደለም ታስታውስ እንደሆነ የኛ ሳይሆን በንጉስ ደረጃ።
ነው የኢትዮጵያኖች እንትና አየር መንገድ ሆነ ሰዎችን ይቀበል ነበር እና ማንም አንወርድም አይልም ነበር መኩሪያ ቢኖር።
Okay
በእርግጥ ግን ምንድን ነው አሁን እኛ ልባችን አንበሳ ነው ታውቃለህ፣ ባሳችን አንበሳ ነው፣ ቲማችን አንበሳ ወይ ሻይ ቅጠላችን አንበሳ ነው።
ሻይ ቅጠላችን፣
እንትና አዎ ማስታወቂያ አደረኩ።
ጫማችን
አንተ ልብ ራሱ አንበሳ ነው አይዘው ጎፈሩን አስለጭተ ነው እንጂ አንበሳ።
የኔ ትክክል
ያም ሆነ የግለሰቡ እንስሶች ወደሚኖሩበት ስፍራ በማቅናት ሶስቱን አንበሶች በስማቸው እየጠራ እንዲወጡ በሩን ይከፍትላቸዋል። እዛ አዎ
ጭራሽ ከፍቶ ምናምን ነው። እስቲ ተናፈሱ።
ና ሞፋሳ። ይህን ሁሉ ነገር ሲያደርግ ደግሞ በጣም የሚያስገርመው ነገር በተንቀሳቃሽ ስልክ እየተቀረጸ ነበር እና ያ የተቀመጠው ምስልም ሲታይ ነው እንስሳቶቿ በራቸው እንደተከፈተላቸው ወዲያውኑ ዘለው ነው የሰፈሩበት። ዝንጥልጥሉን አወጥቶ ነው እንግዲህ
ይሄን እንግዲህ ልጅቷ እያየሽ ነው ብሎ ነው ታቲም እንደ አንቺ ስትሆኚ ግን
ለእሷ ለማሳየት ነው። ይሄ የሚያሳየው ግን ገብቷል። ሰው ልጅ አሁን በዚህ ዘመን እስከ ዕለተ ሞቱ ድረስ ከጎኑ የሚያደርገው ነገር ማንን ነው? ተንቀሳቃሽ ስልኩ ነው።
ስልኩን ይዞ ነው ሰው የሚሞተው ሲሞት።
አዎ መሞቱ እኮ የታወቀው በስልኩ ታይቶ ነው።
አንዳንዴ ግን እኮ እንደዚህ አይነት ነገር ሴቶች መረዳት አለባቸው። አሁን ማይሆን ሰፈር ላይ ሸኘኝ ትላለች፣ ማይሆን ቦታ ላይ እኔ አሁን እንደዚህ ከሴት ጋር እንዲህ እየሄድኩኝ ምናምን ሲመጡብኝ ምንም ፈራው ነገር የለም፣ እሪ ብዬ ነው የምጮኸው።
በቃ ከእሷ ጋር
አዎ ምንስ ብትለኝ እንዴ ማን ይሞታል ታዲያ?
እኮ
እንሞታለን እንዴ? ትጮኻለህ፣ የሰፈር ሰው ይወጣል፣ ወደ ቤት ትገባለህ።
እንግዲህ ቪዲዮ መቅረጹንም አይቶ አንዳንድ ሰዎች እንደሚሉት ከሆነ ስራ ቦታ ነኝ ብሎ በስልክ ሲያወራት አላምንም ብለው ቀርጸ ካላሳየኝ ስትለው ነው የሚላሉ ባልታማል።
ስልኩን ይዞ ነው አንበሶች እነዚህ
አታምኝም አይደል? ይኸው rest in peace በዚያው አረፈ
ከዛ በዚሁ አረፈ። ለመስረቅ በገባባቸው ቤቶች ምግብ የሚሰራውና ቆሻሻውን የሚያጸዳው ሌባ ጉድ አስብሏል። እንግዲህ ይህ ሰው ከሀገራችን ማር የላሰው ሰውዬ ጋር ይመሳሰላል።
የሚል ሰው
እሱ ይሄ ያው እንግዲህ ይህ ሰውዬ ትውልደ ፖላንዳዊ ዳሚያን ወንጆናሊሎች ይላል ስሙ ራሱ የሌባ
ችግሩ ይሄ ሰርቶ ነው የሚበላው። የምግብ ስም ይመስላል።
እንግሊዛዊ ሲሆን እንደተለመደው ንብረቶችን ለመስረቅ በገባባቸው መኖሪያ ቤቶች ውስጥ ባለቤቶቹ በቤት ውስጥ እንደሌሉ አይቶ ከገባ በኋላ ለባለ ንብረቶቹም ጭምር ምግብ አብስሎ፣ የሚጠጣ ወይን አዘጋጅቶ፣ የተዘበራረቀ እቃዎች ካሉ መልክ መልክ አስይዞ፣ የቆሸሹ ልብሶቹን አጥቦ አስተካክሎ ነው።
ምን ሰርቆ የሚወጣው
አይ ይመስለኛል ደህና ደህና ነገር ስለሚይዝ ሌላውን ግን ይሄ መኖሪያ ቤቱን በሙሉ ሲያደርግ በነገራችን ላይ በካሜራ ነው የታየው። ሰው ይሄን ሲያደርግ አይተዋል።
ኩሩ ሌባ
ስለ ተመላላሽ ማለት እኮ
የሚገርም ነው።
በስንት አንዴ የሚመጣ ነው እንጂ ተመላላሽ በለው ወይ ሰርቶ የበላም እንዲመስለው።
ወርቅ ምናምን ይወስድና ለዘረፈው ሰው የሚያዝን ሌባ።
ሌላውን ግን የሰው ቤት እንግዲህ ሳይታዘዝ ገብቶ ለራሱ ሰርቶ ሂሳብ ብሎ ደግሞ የሰራበትን ተቀብሎ ነው የሚወጣው። ግለሰቡ እንግዲህ ከዚህ በተጨማሪ የጓሮ አትክልቶችን ሲኮተኩት፣ ቆሻሻን ሲያጸዳና ወደ ማጠራቀሚያ ቦታዎች ሲወስድ ታይቷል ተብሏል።
ግድ የለም የዛ ከተማ ክፍለ ከተማው የቀጠረው ሰው ነው።
ግን ይሄ እኮ በቃ ቤት ሰራተኛ በለው። እንዲሁም የዚህ ሰው እንግዲህ ሌላ ለየት የሚያደርገው ምንድነው? ለባለቤቶቹ በተወው ማስታወሻ መልካም ማዕድ መመኘቱንና እንዲዝናኑም ደግሞ በእጁ ይጽፋል። ይሄ
ስለዚህ አሁን ቤትን ከፍተህ ወይን ስታይ
ስትገባ ፍቅረኛ ግን በጣም መልካም ነው ልትል ትችላለች።
አትሟዘዝ፣ ንገረኝ፣ surprise ነው የምትላት።
ከዛ ግን check ስታደርግ ተዘርፈ ነው የሚገኘው። እንግዲህ መኖሪያ ቤቷ በማይታወቀው ሰው ተውቦና ተስተካክሎ የሚጠብቃት አንዲት ነዋሪ በበኩሏ የሚያውቀኝ አንድ ሰው እየረዳኝ እንደሆነ እያሰብኩኝ ነበር ስትልም ተናግራለች።
ሌባ ነው የኔ።
እንግዲህ በደህንነት ካሜራ በስልካቸው ላይ ያዩ ሰዎች ጠቁመውበት ፖሊስ ወዲያው ይሄንን እንዳየ ሌባውን በቁጥጥር ስር አውሎታል። የ22 ወር እስር ፈርዶበታል። ግን ጥሩ ማቅለያ ይዟል።
ወጥ ስሰራ እኮ ነበር ለሰዎች ምስር ስለቅም አላያችሁኝም ምናምን ነው የሚለው።
ሳበጥር አሁን ጣቢያውን ሻማ በሻማ ሊያደርግ ነው። ወይን ሻማ
የ date እንትን ግን ትንሽ አንዳንድ ሰዎች ለየት ያሉ ናቸው። እንግዲህ
በትክክል። ኒውዮርክ ከተማ የአይጦችን እርባታ ለመከላከል የወሊድ መከላከያ ልትሰጥ መሆኗን ገለጸች።
ለአይጦች።
ለአይጦች እንግዲህ ኒውዮርክ ውስጥ አይጥ ይኖራል ብሎ እኔ አልገምትም።
አይጥ ማይገባበት እኮ የለም።
አይደለ?
ዘፈን ያልገቡበት የለ።
አሁን ግን አስቡ፣ ለአይጦች የወሊድ መከላከያ ተብሎ ማስታወቂያ ሲሰራ በክርን ላይ የሚቀበር አልጋ ስር ኮርኒስ ስር ከፈለጋችሁ ምናምን
በቃ ይሄ እኮ ህጎችን መጠቀም ሊጀምሩ ነው።
ይሰሙናል። እንግዲህ የከተማዋ አስተዳደር ከተለያዩ ተቋማትና ነዋሪዎች ጋር አይጦቹን በምን መንገድ ይወገዱ በሚለው ዙሪያ በመመካከር ብዙ አማራጮች ቀረቡ። አንደኛው አይጦቹ ሲንቀሳቀሱ አጥብቆ የሚይዛቸው ኬሚካልን በደንብ አድርገን እንቀባ ነው፣ መሬት ላይ እንቀባ ነው፣ ይይዛቸዋል የሚል ነው።
መሬት ላይ Okay፣ ሊራመዱ ሲሉ ይይዛል።
ሁለተኛው ደግሞ የሚረጭ ኬሚካሎችን በመጠቀም እንዲሁም ምግባቸው ላይ ገዳይ መርዝ እኛ እንደምናደርገው ንጥረ ነገሮችን አድርገን እናብላቸው የሚል ሀሳብም ነው።
መርዝ መስጠት አዎ፣ ካለመዱት።
ካልለመዱት እንደኛ ሀገር ሁኔታ ቢሆን ሁለተኛውን እንመርጣለን። አባ እንደውም ከቻልክ በአጠና አናት አናታቸውን ማለት ነው። ያው ገባችሁ ወጣ መፈነካከት ነው የሚለው
የድሮ ማስታወቂያ ነበር ከአሎሎ ይዞ ለበረሮ።
አሎሎ ለበረሮ። እንግዲህ አሜሪካኖቹ ጋር ግን የእንስሳት መብት ተቆርቋሪዎችና ፖለቲከኞች አይጦቹን ለማጥፋት የቀረቡ የመፍትሄ እርምጃዎች ላይ ትችት ቀርቦባቸዋል። አየህ፣ ለአይጥ ይሳሳሉ። አዎ ካልሲያችንን ይበላሉ፣ ግን እንዴት እንገላቸዋለን አይነት ሀሳብ አላቸው። አዎ ይህንንም ያደረጉበት ምክንያት አይጦቹን ለማጥፋት በመፍትሄ የቀረቡ ሀሳቦች የአይጦቹን ዝርያዎች የሚያጠፋና ጨካኝነትን የሚያበረታቱ ናቸው በሚል ትችቶች ቀርቦባቸዋል።
አገዳደሉ matter ያደርጋል።
አዎ ጭካኔ ሲሉ የኛ ሀገር አለ አይደል? አይጥ ሲገኝ በቃ እኔ የሚገርመኝ ወጥመድ ውስጥ ከገባሽ በኋላ ባልዲ ሙሉ ውሃ ውስጥ ይደፍቋታል። እንዳቃጠልሽኝ
ድመት ራሱ ሊበላ ተዋት፣ እኔ ይገላል።
አፍ አስጥለህ ከድመት አፍ አስጥለህ። እዚህ ግን አይጦቹን በዘመቻ መልክ መግደል የአየር ንብረት ለውጥን ጨምሮ ይሄ ምንድን የሚባለው የ food chain ምናምን የሚባለው ነገር አለ፣ ስርዓተ ምግብ እሱን ያዛባል። በቃ አጥንተው ነው ገባ አይደል? አንድ አይጥ ሲሞት climate change አለ ብሎ ነው የሚያስቡት። እዚህ ግን አንድ አይጥ ሲሞት ስለሚተርፈው ግራግር ካልሲ ነው የምታስበው።
ነፃ መውጣት፣ የካልሲዎች ነፃ ውጪ።
ነፃ ያ ስለዚህ በዚህም ሳቢያ እንግዲህ እነዚህ ከላይ የቀረቡት ቀርተው ይሄ መራቢያ እንትናቸው ፍጥነቱን መቆጠብ አሪፍ መፍትሄ ነው ተብሎ ተገኝቷል። ስለዚህ በኒውዮርክ ከተማ ያሉ ሁሉ አይጦች የወሊድ መከላከያ ይወጋሉ ማለት ነው።
የቤተሰብ መምሪያ አገኘሽ ማለት ነው። የአይጦች
በአይጠኛ የቤተሰብ መምሪያ ማለት ነው።
የዚህ ሳምንት የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት ከሌሎች ዜናዎች ጋር እንገናኛለን።
አራዳ ቅዳሜ ይቀጥላል።